እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም። እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው? መስክሮልን አንተ የእግዚአብሔር ልጅ ነህ ብሎን ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀነዋል።
እዚያ ሰፈር ላልኩት ግን seriously ይቅርታ ጠይቃለሁ።
አርቲስት ሸዋፈራሁ ደሳለኝ ዛሬ በሰይፉ ፋንታሁን ሾው ላይ ባደረገው ቆይታ ከዚህ ቀደም ለተናገራቸው አንዳንድ አስተያየቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንን ይቅርታ ጠይቋል። አርቲስቱ ይቅርታ የጠየቀው በማህበራዊ ሚዲያ ላይ ብዙ መነጋገሪያ ለሆነው ንግግሮቹ ነው። በተለይም እዛ ሰፈር በሚል ውክልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በተናገረበት ንግግሩ ነው።
እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ። ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም፣ በስሙ ምንደንስበት አይደለም፣ በስሙ ምንሰክርበት አይደለም፣ በስሙ የምንደሰትበት።
ሸዋፈራው በባለቤቱ አማካኝነት ከ9 ዓመታት በፊት ጌታን እንደተቀበለና ደስተኛ እንደሆነ ሲናገር አሁንም ጌታን ይዣለሁ አልፈራም ሲልም ተደምጧል። ከቅርብ ጊዜ ወዲህም መጋቢ ሆኖ እያገለገለ እንደሆነም ይታወቃል። ታዲያ ከሰሞኑ እንደምናስታውሰው አርቲስት ሸዋፈራሁ ደሳለኝ ወይም መጋቢ ሸዋፈራሁ ደሳለኝ አገልግሎት ወይም ስብከት በሚሰጥበት ወቅት በተደጋጋሚ እዛ ሰፈር በማለት የኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሚነቅፉ ንግግሮችን ሲናገር የሚያሳዩ ቪዲዮዎች በ social media ላይ በስፋት ሲዘዋወር እንደነበር እናስታውሳለን። እንዲሁም ደግሞ በፌስቡክ ገጾች ላይ ተናገራቸው የተባሉ ንግግሮችም በስፋት ሲዘዋወሩ ነበር። ኦርቶዶክስ እያለሁ የንስሐ አባቴ ጸበል ይረጩኝ ነበር። ምን ልሁን ምን ላድርግ ግድ የላቸውም ይረጫሉ፣ ብር ይወስዳሉ። አሁን ግን ከመንፈሱ ተረጭቼ በኃይልና በስልጣን እያገለገልኩ ነው የሚለው ንግግሩ ተጠቃሽ ነው። ይህም በኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ዘንድ ቁጣን ያስነሳ ጉዳይ ነበር። ታዲያ ቁጣው ወደ ተቃውሞ አድጎ አርቲስቱ የሰራቸውን ስራዎች አንመለከትም እስከ ማለትም ደርሶ ነበር። በዚህም ምክንያት ይመስላል በቅርቡ ከመድረክ የወረደው በቴዎድሮስ ተክለ አረጋይ ተደርሶ በዳግማዊ አመለወርቅ ተዘጋጅቶ ለመድረክ የበቃው ከትዳር በላይ የተሰኘው ቲያትር የወረደው። በእርግጥ ደራሲው ቴዎድሮስ ተክለ አረጋይ ሸዋፈራው ለሌላ ቲያትር ከሀገር ስለሚወጣ እሱን ደግሞ በሌላ ተዋናይ ተክቶ መስራት የማይቻል ስለሆነ ነው ቲያትሩ የወረደው በማለት ቢገልጽም፣ ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ወጣቶች ግን ተመልካች ስላጣ ነው የወረደው ሲሉ ነው የተደመጡት። የሁላችንም የልጅነት ትውስታ የሆነው የወንዶች ጉዳይ የተሰኘው ኮሜዲ ፊልምም በአዲስ መልክ ሊመለስ እንደሆነ እየተነገረ ነው። ነገር ግን ሲመለስ የፊልሙ ድምቀት የነበረው ሸዋፈራሁ ደሳለኝ እንዳልተካተተ ነው የተነገረው። ይህም የህዝቡን ነቀፌታ የፈሩ ይመስላል። ታዲያ ሸዋፈራው ይህንን ነገር ስለተረዳ ይመስላል ወደ ማዶ የተሰኘውን ከ30 በላይ ሀገራትን እየዞረ የመታየት እቅድ ያለውን sitcom የመድረክ ላይ ተውኔት ወደ መድረክ ይዞ ከመውጣቱ በፊት ይቅርታ ለመጠየቅ ወደ ሰይፉ ሾው ብቅ ያለው። የቲያትሩ ፕሮዲውሰርም ተቃውሞውን ስለፈራ ነው ይቅርታ እንዲል ያደረገው የሚሉ ሀሳቦችም አልታጡም። ሸዋፈራሁ ደሳለኝ በሰይፉ ሾው ላይ ባደረገው ቆይታም እንዲህ ሲል ተደምጧል። አሁን የማምንበትን መጽሐፍ ቅዱስ የሰጠችኝ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ናት። እኔ ብሽሽቅ ውስጥ አልገባም። ወንጌልም ብሽሽቅ አይደለም። እኔ የየኔታ እግር ስር ተምሬ ነው አፌን የፈታሁት። ሰንበት ትምህርት ቤት ነው ያደግኩት። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እንዲህ ልል አልችልም። ታሪኬንም ከሷ መነጠል አይቻልም። ደግሞም ወንጌል የብሽሽቅ አይደለም። ለብሽሽቅ ያደረግኩት ነገር የለም። እኔ ያደግኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ነው። ቤተሰቦቼም ጓደኞቼም የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ናቸው። እናም ኦርቶዶክስን ልሳደብ አልችልም ሲል ነው የተደመጠው። በሌላ በኩል ግን በአንድ አስተምሮዬ ላይ እዛ ሰፈር የሚል አገላለጽ ተጠቅሜያለሁ። እሱን አልክድም። ነገር ግን የተናገርኩበትን አውድ መመልከት ያስፈልጋል። ሆን ብዬ ለብሽሽቅ ያደረግኩት ነገር አይደለም። ይሁንና በዚህ ንግግሬ ሰዎችን ካስከፋው ይቅርታ እጠይቃለሁም ብሏል።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም። እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው? መስክሮልን አንተ የእግዚአብሔር ልጅ ነህ ብሎን ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀ
ሰፈር ላልኩት ግን seriously ይቅርታ ጠይቃለሁ። እኔ እንኳን ብየው ባልለው እንኳን ሰዎች በእኔ ቅር ካላቸው ይቅርታ ለመጠየቅ ዝግጁ ነኝ።
አርቲስቱም በተጨማሪ ከዚህ ቀደም ተናግሯል ተብለው በተነሱ ሌሎች ጉዳዮች ላይ ማብራሪያም ሰጥቷል። ሌላው አለ የተባለውን እኔ አላልኩም፣ ማስረጃም መቅረብ አይቻልም በማለት ከዚህ በፊት የተናገራቸው ንግግሮች ከአውደ ጽሑፍ የወጡ እንደሆነም ገልጿል።
የመጀመሪያውን እንዳልኩህ አላልኩም፣ ምንም መረጃ የለም። ሁለተኛውን እዚያ
የአርቲስቱ ይቅርታም አሁን ላይ በማህበራዊ ሚዲያ ላይ ትልቅ መነጋገሪያ ሆኗል። ሰዎችንም በተለያዩ ጎራ ከፍሎ እያከራከረም ይገኛል። ከተነሱ ሀሳቦችም አንዱ የትኛውም ግለሰብ በተለይም እውቅና ያላቸው ከህዝቡ ጋር በተለያየ ሙያ የሚገናኙ ሰዎች ሚዲያ ላይም ሆነ ሌላ ቦታ ላይ የሚያወሩትን ነገር መጠንቀቅ አለባቸው ብዬ አስባለሁ። ሰሞኑንም ሸዋፈራው ደሳለኝ ላይ የተነሳው ተቃውሞ እንደ አንድ እምነት እንዳለው ሰው የምቀበለውና ተገቢም ነው ብዬ የማስበው ነው። ነገር ግን ስራዎቹ ላይ የሚመጡ ተቃውሞዎች የሚጎዳው እሱም ብቻ ሳይሆን ከእሱ ጋር የሰሩትንም ጭምር ነው። በተለይ ፕሮዲውሰሮችን፣ አዎ ምዕመኑን ሆነ ቤተክርስቲያኑን ገደብ አልፎ ተናግሯል። በንግግሩ ብዙዎችም ተከፍተዋል። የተናገረው ግን ዛሬ ነው። ስራዎቹ ግን የተሰሩት ምናልባት ትላንት በሰላሙ ጊዜ ሊሆን ይችላል። አንድ ፕሮዲውሰር ፊልሙን ከሸዋፈራው ጋር ሲሰራ ነገ እንደዚህ ይላል ብሎ አስቦ ላይሆን ይችላል። ስለዚህ በእሱ ላይ የተነሱ ተቃውሞች እንዳሉ የሚጎዱት ሸዋፈራውን ብቻ ሳይሆን ገንዘቡን ያወጣውን ሰውዬ ነው። በዚሁ ረገድ ሌሎች አርቲስቶችም የሸዋፈራው ደሳለኝን ክስተት ሊማሩበት የሚገባ ነገር ነው። የሆነው ሆኖ ልክም ይሁን ስህተት ቤተ ክርስቲያኗ ለይቅርታ ትልቅ ቦታ ትሰጣለች። ግራን ለመታህ ቀኝን ስጥ፣ የሚያደርጉትን አያውቅምና ይቅር በላቸው፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል ተብሎ በየቀኑ ይጸለያል። ያጠፋው ጥፋት ሽሮ በደሉን ይቅር ማለት የምዕመኑ ድርሻ ይመስለኛል። ስሜታችሁን ድንበር ማለፉን ላቀለው ሳይሆን ከኔ ይለፍ ዳግም እንዳይደገም ብሎ አስጠንቅቆ ማለፉ መልካም ነው ብዬ አስባለሁ። ይቅርታም የጠየቀ ስላጠፋ ነው፣ ስላስከፋችሁ ነው። ያጠፋ ሰው ተጸጽቶ ይቅርታ ሲጠይቅ ደግሞ ይቅርታ ቢደረግለት አይከፋም ብዬ አስባለሁ የሚሉ ሀሳቦች ተሰንዝረዋል። በሌላ በኩል ደግሞ የልብን አድርሶ ሲጨንቀው ይቅርታ የለም። ይቅርታም የጠየቀው ተጸጽቶ ሳይሆን በፕሮዲውሰሮቹ ተገዶ ነው፣ ለገንዘቡ ሲል ነው። ስለዚህ ይቅርታ አናረግም የሚሉ ሀሳቦችም ተንጸባርቀዋል። እውነት ሸዋፈራው በተናገረው ነገር ተጸጽቶ ነው ወይስ የህዝቡን ተቃውሞ ስለፈራ ስራዬን ያሳጠኛል በሚል በፕሮዲውሰሮቹ ተገዶ ነው? እውነታውን እሱ ብቻ ነው የሚያውቀው። ይህም የሸዋፈራው ጉዳይ ብልጥ ሰው ከጓደኛው ስህተት ይማራል ነውና ለሌሎች ሰዎች መማሪያ ይሆናል። የሃይማኖት ጉዳይ በተለይም ኢትዮጵያ ውስጥ መነካት የሌለበት ጉዳይ ነው። የየትኛውም እምነት አማኝ ቢሆን ምንም ያክል በእምነቱ ደካማ ቢሆን እንኳን ሃይማኖቱ ሲነካበት አይወድም፣ በእምነቱም ድርድር አያውቅም። ሀገራችንም ደግሞ የምትታወቀው የተለያዩ ሃይማኖቶች ተከባብረው የሚኖሩባት ሀገር በመሆኗ ነው። እናም እኛም ይህን እሴቷን ልንጠብቅላት ልናከብርላት ይገባል እንላለን።